የእግዚአብሔር መንግስት የሚያካትታቸው ጉዳዮች ምንድን ናቸው በሚል ዛሬ ስድስተኛ ሳምንታችንን እየተማርን ነው ያለ ነው። እየተማርን ነው ያለ ነው። ባለፈው ሳምንት የእግዚአብሔር መንግስት ምን ምን ያካትታል ከሚለው መካከል አንዱን ነገር ነው የተመለከትነው። ለምሳሌ መንግስትን መንግስት የሚያስብለው አንደኛ ንጉስ መኖር አለበት ብለናል። ስለዚህ ንጉሱ ኢየሱስ ነው ብለናል። ስለ ንጉሱ ባህሪ ደግሞ በተለያየ መንገድ ተነጋግረናል። የንጉስ ቃል እንደማይቀየር፣ ንጉሱ በእጅ ብቻ እንዳልወጣ፣ ከተናገረ መፈጸም ብቻ እንደሆነ፣ እነዚህን ሁሉ ነገሮች አይተናል። ንጉሱ ደግሞ ባለስልጣን እንደሆነ ተመልክተናል። ወዳጆች፣ ከዚህ ትምህርት በደንብ እንዲገባችሁና እንድትረዱት የምፈልገው አንድ ጉዳይ አለ። ቢያንስ ዛሬ ይህንን ይዛችሁልኝ እንድትሄዱ እፈልጋለሁ። ዛሬ ቢያንስ ይህንን ይዛችሁልኝ እንድትሄዱ እፈልጋለሁ። የእግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት እያልን ስንማር፣ በተደጋጋሚ ይህንን ጉዳይ ስናወራ፣ በእናንተ ህይወት ላይ ቢያንስ ይህንን አስተሳሰብ፣ ሌላው ቢቀር የተጠራነው ወደ ሃይማኖት ተቋም አይደለም። ቢያንስ በቃ ሁልጊዜ በየቀን ለቀን ህይወታችሁ ይሄንን እንድትረዱና ደጋግማችሁ ለራሳችሁ እንድትነግሩ እፈልጋለሁ። ምን ካላችሁ የገባሁት ወደ መንግስት ነው። ይኸውላችሁ መንግስት ካለ አሁን ያልኳችሁ ነገሮች ሁሉ አሉ። የእግዚአብሔር መንግስት ውስጥ እንጂ የሃይማኖት ተቋም ውስጥ አይደለም የመጣ ነው። የሃይማኖት ሰፈር ውስጥ አይደለም የመጣ ነው። መንግስት ውስጥ ነው የመጣ ነው። ስለዚህ በየቀን ለቀን ህይወታችሁ ላይ ተማሪዎች ስትማሩ፣ ሰራተኞች ስትሰሩ፣ ነጋዴዎች ስትነግዱ፣ በየትኛውም የህይወት አቅጣጫዎቻችሁ ስትራመዱ እንደ እግዚአብሔር መንግስት ዜጋ እንጂ እንደ ሃይማኖት አባል እንዳትኖሩ ቢያንስ ይሄ ትምህርት አንዱ ዓላማ ያ ነው። ያላችሁት መንግስት ውስጥ ነው። የገባነው ተቋም ውስጥ አይደለም፣ መንግስት ውስጥ ነው። ስለዚህ ስትማሩ፣ ስትሰሩ፣ ስትነግዱ፣ ስታገለግሉ እንደ መንግስት ዜጋ መብትና ግዴታ እንዳለው፣ ጌታ እንዳለው፣ ንጉስ እንዳለው እንድታስቡ እፈልጋለሁ። ሌላው ቢቀር ዛሬ ሁለተኛውን ነገር ነው የምንመለከተው። የመጀመሪያው ንጉስ አለው ብለናል የእግዚአብሔር መንግስት። ንጉሱ ደግሞ ሞትና ሲኦልን፣ ሰይጣንን፣ ኃጢአትን፣ መውጊያውን ሁሉ ሰባብሮ ድል ያደረገ በብቸኝነት ለዘላለም የሚነግስ ጌታ ኢየሱስ የዚህ መንግስት ንጉስ እንደሆነ ተመልክተናል። ዛሬ ሁለተኛ የእግዚአብሔር መንግስት አንደኛ ንጉስ አለው፣ ሁለተኛ ህገ መንግስት አለው። የትኛውም መንግስት የመንግስቱ ስርዓት የሰፈረበትና የዜጎችን መብትና ግዴታ የሰፈረበት ህገ መንግስት አለ። ህገ መንግስት ሳይኖር መንግስት አይኖርም። የእግዚአብሔር መንግስት እናንተ ዜጋ የሆናችሁበት፣ በዳግም ልደት የተቀላቀላችሁበት የእግዚአብሔር መንግስት ልክ እንደዚሁ constitution አለ፣ ህገ መንግስት አለ። ስለዚህ የእግዚአብሔር መንግስት በሁለተኛ ደረጃነት ያለው ምንድን ነው ከተባለ ህገ መንግስት አለ። ልክ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት 106 ይመስለኛል፣ ቆይቻለሁ ከተማርኩት ይመስለኛል። ሁለቱንም ከፍ አድርጋችሁ ብናያቸው አሁን ይሄኛው ይህም ህገ መንግስት ነው። ይህንንም ደግሞ ህገ መንግስት ነው ብለን አስበን 106 አንቀጾች አሉት። ካልተጨመረ 107 ነው፣ 106 ነው። ስንት ነው? 106 6 አይደል? አዎ፣ 106 አንቀጽ ያለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ይላል። ልክ እንደዚሁ የእግዚአብሔር መንግስት ህገ መንግስት አለ። ይህ ሀገር የሚመራበት የዜጎች መብትና ግዴታ፣ የመንግስት ኃላፊነት ምን እንደሆነ የሚናገር document እንዳለ ሁሉ ከዚህ document ያፈነገጠ፣ ለዚህ ህግ አልገዛም ያለ በህግ እንደሚጠየቅ ሁሉ ወይም ደግሞ የተሰጠው መብት እና ጥቅም እንደሚጓደልበት ሁሉ በእግዚአብሔር መንግስት ውስጥ ህገ መንግስት አለ። ይህንን ህገ መንግስት የማይታዘዝ፣ የማይሰማና የማያደምጥ በሙሉ ሊዘምር ይችላል፣ ሊጸልይ ይችላል፣ church ሊመጣ ይችላል። ግን በህገ መንግስቱ ውስጥ የተቀመጠው መብትና ጥቅም ግን አያገኝም።
ስለዚህ በእግዚአብሔር መንግስት ውስጥ ያላችሁን በረከት፣ የተዘጋጀላችሁን መብትና ስልጣን ማንቀሳቀስ የምትፈልጉ ከሆነ ማድረግ ያለባችሁ ጉዳይ ህገ መንግስቱ ምን ይላል መባል አለበት። ስለዚህ ይሄ የእግዚአብሔር ቃል የእግዚአብሔር መንግስት constitution ነው። የእግዚአብሔር ቃል የእግዚአብሔር መንግስት ምንድን ነው? ህገ መንግስት ነው። በዚህ መጽሐፍ ውስጥ ያለውን ነገር የሚያደርግ ሁሉ በዚህ መጽሐፍ ውስጥ የተቀመጠውን በረከት የራሱ ያደርጋል። ስሙኝ፣ በየትኛውም መንግስት ውስጥ ህገ መንግስት ከሌለ ሰዎች በአንድነት ተሰባስበው ለአንድ ዓላማ መንቀሳቀስ አይችሉም። የህገ መንግስቱ ጥቅም አንደኛ የተለያየ ዘር፣ የተለያየ ቤተሰብ፣ የተለያየ ኢኮኖሚ status፣ በተለያየ ሁኔታ ውስጥ ያሉ ሰዎችን በእኩልነት ሰብስቦ govern ማድረግ፣ መግዛትና ማስተዳደር ስለሚችል ነው። ለምሳሌ 9 ሰዎች ተሰብስበው በተመሳሳይ በአንድ ጊዜ እኩል ነገር ማድረግ አይችሉም። ግን ህግ ቢያወጡ የሚዋሽ በመካከላችን ካለ የሆነ ነገር እናደርጋለን፣ ይቀጣል፣ 100 ብር ይቀጣል ካሉ ወይም ቅጣት ቢቀመጥ እነዚህ ሰዎች በሙሉ የተለያየ ስራ ሊኖራቸው ይችላል። ግን አንድ ህግ ስላላቸው እኩል ያስባሉ። ያንን ህግ ላለመተላለፍ ይጠነቀቃሉ። ተላልፈው ቢገኙ ይቀጣሉ። ስለዚህ ህገ መንግስቱ የመጀመሪያው ጥቅም የእግዚአብሔር ቃል በመካከላችን የመኖሩ ጥቅም፣ እግዚአብሔር ይህንን ቃል የሰጠበት አንዱ ጥቅም በተለያየ ሁኔታ ውስጥ ያሉ ሰዎችን በሙሉ በእኩልነት ለመዳኘትና ለመምራት ነው። በእኩልነት ለመዳኘትና ለመምራት ነው። የተለያየ ቤተሰብ ሊኖራቸው ይችላል፣ ግን በተመሳሳይ ህግ። ይህ የእግዚአብሔር ቃል ስታነቡት መብትና ጥቅማችሁን የንጉሱን ባህሪ የሚያካፍል ከእግዚአብሔር የተሰጠ ለመንግስቱ የተሰጠ document እንደሆነ ስታነቡት ህይወታችሁ መቀየር ይጀምራል ብዬ አምናለሁ። እንደ አንድ ተራ ጉዳይ ሳይሆን መንግስቱ እንዴት መንቀሳቀስ እንዳለበት፣ መንግስቱ እንዴት መስራት እንዳለበት፣ ከንጉሱ ጋር እንዴት ነው መኖር የምችለው? ይኸው ንጉሱ ህግ ሰጥቷል። ከንጉሱ ጋር እንዴት እንደምትኖሩ በመንግስት ውስጥ ያለውን ወግና ስርዓት የሚናገር ይሄ constitution ወይም ህገ መንግስት አለ። የመጀመሪያው ጥቅም በጋራ ምን ለማድረግ ነው? ለማስተዳደር አንድ unit unified የሆነ አንድ ግብ፣ አንድ ዓላማ፣ አንድ ሐሳብ፣ አንድ አይምሮ እንዲኖረን እግዚአብሔር ለተለያዩ ሰዎች ግን በክርስቶስ አምነው ለዳኑ የተለያየ background ላላቸው በእኩልነት የሚገዙበት። በዚህ መጽሐፍ ውስጥ የዘር ልዩነት የለም፣ የቤተሰብ ልዩነት የለም፣ የትምህርት ልዩነት የለም። ሁሉ በእኩልነት የሚገዛበት መጽሐፍ ነው። ሁለተኛ፣ ይሄ ህገ መንግስት ማለትም የእግዚአብሔር የሆነ የህገ መንግስት ወይም የእግዚአብሔር ቃል ጥቅሙ የንጉሱን ባህሪ እና የመንግስቱን ማንነት ይገልጥላቸዋል። ምን አይነት መንግስት ነው ይሄ መንግስት? በህገ መንግስቱ እንደተጠቀሰው ንጉሱ ማን ነው? ባህሪው ምንድን ነው? ምንድን ነው ደስ የሚለው? ምንድን ነው ቅር የሚለው? ንጉሱን ለማስደሰት ምን ላድርግ? ንጉሱ የሚወደው የህይወት ስርዓት ምንድን ነው? በዚህ መንግስት ውስጥ እንዴት መባረክ እችላለሁ? የመንግስት ውስጥ ባህሪ ምንድን ነው? በ constitution ኑ ወይም በህገ መንግስቱ እንደተጠቀሰው የእግዚአብሔር መንግስት የሚተዳደርበት ህገ መንግስት አለው። እሱም ይኸው የእግዚአብሔር ቃል ነው። በዚህ መንግስት ውስጥ የንጉሱን ባህሪ የምታውቁት በቃሉ በኩል ነው። የመንግስቱን nature የምታውቁት፣ ዓላማ የምታውቁት፣ የመንግስቱን ማንነት የምትረዱት በዚህ ህገ መንግስት ውስጥ ነው። ስለዚህ ሁለተኛው የህገ መንግስቱ ጥቅም ንጉሱንና የንጉሱ መንግስት ማንነት ምን እንደሆነ ያንጸባርቃል። ከዚህ በፊት ነክቼው አልፌያለሁ። የብዙዎቻችን ችግር፣ የብዙዎቻችን ጉድለት የሚገባንን አለማወቅ ብቻ አይደለም፣ የአባታችንንም nature አለማወቅ ነው። የንጉሱንም ባህሪ አለማወቅ ነው። እናውቃለን እኮ መባረክ አለብኝ፣ መስፋት አለብኝ፣ ወንጌል መስበክ አለብኝ፣ አዎ እንላለን። ግን ይህ ጉዳይ በሙላት እንዲፈጸም የንጉሱን ባህሪ ማወቅ ያስፈልጋል። ምንድነው ንጉሱ ደስ የሚለው? አሁን እኔ ቤት መጣችሁ ወይም ጋብዛችሁ፣ ክብር ለጌታ ይሁን፣ ጌታ ይባርክ ታሜ፣ ስለምታገለግለን ደስ ይለናል፣ ዛሬ ታላቅ ግብዣ አዘጋጅተልናል ብላችሁ ጥፍጥ ያለ ዱባ ወጥ አዘጋጅቻለሁ ብትሉ ጠላት ዱብ ይበል። እንዴ አረ እኔ አልወድም፣ እንዴ እኔ አልወድም ያሰባችሁ ካላችሁ እኔ አልወድም። ንጉሱ ደስ የሚለው ምንድን ነው? በእግዚአብሔር መንግስት ውስጥ ወንድምን ረግጠህ ስታልፍ ነው? ስትዘምር ነው? ምንድን ነው ደስ የሚለው? አንድን ሰው ለማስደሰት ቢያንስ ልቡ ያለበትን ነገር ማወቅ ያስፈልጋል። ስለዚህ የዚህ መንግስት ንጉስ ኢየሱስ ነው ካልን ንጉሱን ለማስደሰት እንደ ንጉሱ ፈቃድና ሐሳብ ለመኖር ማንነቱን የገለጠበትን ይህንን ህገ መንግስት ማንበብ፣ ማጥናት፣ ማሰላሰል ያስፈልጋል። Full of benefit የሆነ መጽሐፍ ነው። እኔ በጣም ይገርመኛል ሳነበው ራሱ አንዳንድ ጊዜ በእውነት እግዚአብሔር ለእናንተ ያዘጋጀው የህይወት ዓላማ፣ የገባችሁበት መንግስት ባህሪ ምን አይነት ባህሪ እንደሆነ ለምሳሌ ነው እሺ የምጠቅሰው የመንግስቱ ባህሪ። ለምሳሌ ጳውሎስ እንደዚህ አለ፣ በማካፈል የመብዛት ስሌት በህይወታችሁ ላይ እንዲሆን ይህንን ስጦታ ከእናንተ ተቀብዬ ተሞልቼዋለሁ አለ ጳውሎስ። በማካፈል የመብዛት ስሌት ምን ማለት መሰላችሁ? በማካፈል እንዲበዛላችሁ አስባችሁ ይህን ስላደረጋችሁ ተቀብዬዋለሁ። ስሙኝ፣ በደንብ ስሙኝ። አሁን ቆይ ረይባጋዶፋ ለምሳሌ ሁለት እቃ ያለው፣ ንብረት ያለው፣ ገንዘብ ያለው፣ ሁለት ትልልቅ material ያለው ሊሆን ይችላል፣ ወይ ብር እንበለው ብር። አሁን ለእግዚአብሔር ሰው ለኤርሚ ይሄንን ባካፍለው ስንት ይቀረኛል? ስንት ነበረኝ? በማካፈል አላነስኩም፣ አንሻለሁ፣ አንሻለሁ። ጳውሎስ ግን እንደዚህ አለ፣ በእግዚአብሔር መንግስት ውስጥ ግን በዓለም መንግስት ውስጥ ሁለት የነበረው ሰው አንድ ሲሰጥ አንድ ይቀረዋል፣ ይጎልበታል፣ አንድ ያጣል። እናንተ ግን አላቸው ጳውሎስ በማካፈል የመብዛት ውጤት ምን ማለት ነው? በስጋው ዓለም ላይ 50 ሚሊዮንም ይኑርህ 200 ቢሊዮንም ይኑርህ አንድ ብር ብትሰጥ ለሰው ከ200 ቢሊዮን ላይ የአንድ ብር ጉድለት ያመጣል። ለ200 ቢሊዮን አንድ ብር የጎደለው ይባላል በምድራዊ ላይ። ጳውሎስ ግን እንደዚህ አለ፣ በማካፈል የመብዛት ስሌት ምን ማለት ነው? በዚህ ምድር ስታካፍሉ ከእናንተ እየተቆረሰ እየሄደ እየሄደ የእናንተ ያንሳል። በእግዚአብሔር መንግስት መርህ ውስጥ ግን ስትኖሩ አለ በማካፈል ይበዛል። አየህ፣ ለዚህ ነው። ስለዚህ ኧረ እንዴት አድርጌ ነው የምሰጠው? Church ልስራ ትላለች፣ እኔ ከየት አመጣለሁ? ለራሴ ስራ እንደዚህ ሆኗል። ለራሴ እንጀራህን በውሃ ላይ ምን በለው? በምን ላይ ምንን እንጀራህን ወይ እንጀራ ዝም ብሎ ውሃ ላይ ይጣላል። ከዛ ምን እንደሚታውቃለህ? ከጥቂት ቀንም በኋላ ምን ሆኖ ታገኘዋለህ? በስመ አብ ታገኘዋለህ። ከጥቂት ቀን በኋላ ውሃ ላይ የተጣለ ነገር እኮ ይሰምጣል። መንፈሳዊ ዓለም አለ።
የእግዚአብሔር መንግስት መርህ አለ። አየህ፣ ለዚህ ነው የመንግስቱን አሰራር ማወቅ ያለብን። እንቅ አድርገው ከያዝከው እሷኑ እየመነመነ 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 ያልቃል። ለዚህ ነው አየህ፣ ዓለም ባንክ እንደዚህ ይላል፣ አጠራቅም ይላል። የእግዚአብሔር መንግስት ደግሞ የሚያስፈልገውን ስጥ ይላል። ይኸው የባንክ እንደዚህ ይላል፣ ያለህን ሁሉ ሰብስበህ አምጣና አከማች ይላል። የእግዚአብሔር መንግስት ደግሞ እንደዚህ ይላል፣ አምጣውና እኔ ጋር አምጣውና ወደ ጎተራ ያስገባውና ልባርክ ይላል። አሁን አየህ፣ የእግዚአብሔር መንግስት መሪ ስታውቁ ከየት ልወቀው? ይኸው በህገ መንግስቱ በኩል የተቀመጠው ስታውቁት ንጉሱን ታውቃላችሁ። የንጉሱ ደግሞ የሚያስተዳድረውን መንግስት ምን አይነት ስርዓት እንዳለው ይገባችኋል። ስለዚህ የንጉሱን ባህሪ የመንግስቱን ባህሪ የተገለጠው በህገ መንግስቱ በኩል ነው። ህገ መንግስቱ ደግሞ የእግዚአብሔር ቃል ነው። ሶስተኛ፣ የንጉሱ ኃላፊነትና የዜጎች ኃላፊነት የተገለጠበት ነው። የንጉሱ ኃላፊነትና የዜጎች ኃላፊነት። አንዳንድ ሰው እንደዚያ ጌታው ይህን ያክል ዘመን አገለገልኩ፣ ይህን ያክል ዘመን ጸለይኩ፣ ይህን ያክል ዘመን እንደዚህ አደረግኩኝ፣ እንደዚህ ኖርኩ፣ እንደዚህ ወጣሁ፣ እንደዚህ ገባሁ እና የለም ባዶ ነገር የለም። ንጉሱ እንደዚህ ይላቸዋል፣ የገባችሁት የሃይማኖት ተቋም አይደለም፣ መንግስቴ ውስጥ ነው። መንግስቴ ደግሞ የሚተዳደርበት ህገ መንግስት አለ። የኔም ኃላፊነት እዚህ ውስጥ ተቀምጧል። የንጉሱ ኃላፊነት፣ ያንቺም ኃላፊነት ይኸው በዚህ ቃል ውስጥ ተቀምጧል። በህገ መንግስቱ በኩል የንጉሱንም ኃላፊነት ያንተንም ኃላፊነት ታገኘዋል። ወዳጆች፣ አሁን ሰው በኢትዮጵያ መንግስት ህግ መሰረት ወንጀል ቢሰራ ምን ይደረጋል? ይታሰራል። እንዴ ህጉ እኮ እንደዚህ ይላል፣ ማንም ሰው የፈለገበት ክልል የመሄድ፣ የማውራት፣ የመንቀሳቀስ፣ የመስራት መብት አለው ይላል። እና እንዴ መብት ያለ እንዴ ለምንድን ነው የምታስሩኝ ስትል እንዴ ግዴታህን መች ጠበክ? ወንጀል አትስራ ተብሎ ህግ ተሰጥቶ ነበር። ስትሰራ ደግሞ ማሰር የኔ ኃላፊነት ነው ይላል። የተዘጋጀላችሁ ነገር በሙሉ ይኸው እዚህ ውስጥ አለ። እኔ ዛሬ የምጸልይላችሁ ይህንን ነው። ዛሬ ማታ ገብታችሁ ሃሌሉያ ከእግዚአብሔር ቃል ጋር ያላችሁ ህብረት በኢየሱስ ስም ይጨምራል። ሰይጣን እድል የሚያገኝባቸው ሰዎች አባታቸውንና የአባታቸውን ባህሪ የማያውቁ ሰዎች ናቸው። ይኸው የአባት መልክ እዚህ ውስጥ አለ። ላንተ ያዘጋጀው ነገር ይኸው እዚህ ውስጥ አለ። አጠገባችሁ ያለውን ሰው እንደዚህ በሉት፣ እኔ የእግዚአብሔር ቃል እንደሚለኝ ብቻ ነኝ ብላችሁ አስምሩበት። ባላላችሁት በኩል ደግሞ ዞር በሉና ከእግዚአብሔር ቃል ውጪ ያለው ነገር አይመለከተኝም በሉት። እኔ የሚመለከተኝ በሉት የእግዚአብሔር ቃል የሚለውን ብቻ ነው። ምክንያቱም በሎት ያለሁት በመንግስቱ ውስጥ ነው። መንግስቱ ደግሞ በሎት የሚተዳደርበት ህገ መንግስት አለው። በዚህ ህገ መንግስት ደግሞ ንጉሱን አውቀዋለሁ፣ የመንግስቱን ስርዓት አውቀዋለሁ፣ የተሰጠኝን ጥቅም አውቀዋለሁ፣ መብቴን አውቃለሁ፣ ግዴታዬንም ደግሞ አውቃለሁ። ጮክ በሉና ሲ አሜን በሉ። በቃ ስለዚህ እባካችሁ እኔ በቃ የመጨረሻ ልመና፣ እባካችሁ በረከቶቻችሁን ሰው ሰፈር አትፈልጉት። ሰው የሚቀየር ሰው ፊት፣ በሚቀየር ዘመድ ላይ እሱ ላይ አታድርጉት። መጽሐፍ ሲናገር ስለ ዳዊት እንደዚህ ይላል፣ ቅን ነው፣ ምስጉን ነው፣ በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልቆመ፣ ነገር ግን ይላል ሕጉን በቀንና በሌሊት ያስባል፣ የሚሰራውም ሁሉ ይከናወንለታል። እርሱም በወንዝ ምንጭ ዳር እንደተተከለ ፍሬዋንም እንደምትሰጥ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ወዳጆች፣ ክንውን ያለው ሕገ መንግስቱን በመታዘዝ ውስጥ ነው። ሕገ መንግስቱን በመታዘዝ ውስጥ ነው እንጂ በየቸርቹ በመዞር የምታመጡት ለውጥ የለም። ዛሬ እስቲ ቆም ብላችሁ ራሳችንን እንይ እስቲ። ይህንን ህገ መንግስት ምን ያክል አውቀዋለሁ? መጽሐፍ እኮ ጌታ ኢየሱስ ሲናገር እንደዚህ አለ፣ ሰማይና ምድር ያልፋሉ እንጂ አለ፣ ቃሌ ግን አያልፍም። የፈለገ ቢመጣ እግዚአብሔር ከቃሉ ውጭ አይሰራም። ከቃሉ ውጭ አይሰራም። የእግዚአብሔር ቃል በሕይወታችሁ የፊተኝነቱን ቦታ እስካልያዘ ድረስ የትም ብትዞሩ ሶል ትጨርሳለህ እንጂ በሕይወት ላይ ምንም የሚመጣ ነገር የለም። ምክንያቱም የሃይማኖት ተቋም ውስጥ አይደለም የገባ ነው፣ መንግስት ውስጥ ነው። መንግስት ካለ ደግሞ መንግስቱ የሚገዛበት የሚተዳደርበት የዜጎች ኃላፊነት፣ የመንግስቱ ኃላፊነት፣ የገዢው ኃላፊነት የተቀመጠበት document አለ። እሺ፣ ኢያሱን እግዚአብሔር እንደዚህ አለው። ከሙሴ በኋላ ራሱ ህዝብ ለመምራት መምጣት በራሱ ከባድ ነው። ምክንያቱም እንዴ በጣም አስቸጋሪ ነው። እንዴ ከአለት ውሃ መጥቶ እንዴ አለት መጥቶ ውሃ ከሚያወጣ እንዴ ከብዶታል እኔ ሲመስለኝ ኢያሱ ምዕራፍ 1 ቁጥር 9 ላይ መጣና እግዚአብሔር እንደዚህ አለው፣ ኢያሱ አቤት፣ ባሪያዬ ሙሴ ሞቷል እና ይሄንን ህዝብ ወደ ተናገርኩት ታወርስ ዘንድ ተነስ። አረ እኔ አልችልም፣ አረ እኔ አቅም የለኝም፣ አረ እኔ ጉልበት የለኝም። እንደ ሙሴ እኮ አለት እኮ ያናግር የነበረ ነው እኮ ከእግዚአብሔር ጋር አው ሊሆን ይችላል አለ። በህይወትህ ሁሉ እንዲከናወንልህ በዘመን ሁሉ ክንውን ያንተ እንዲሆን እንደዚህ አለው። ይህ የህጉ ቃል ይህንን ቃል ወደ ግራ ወደ ቀኝም አትበል። ከዛስ ነገር ግን በቀንም በሌሊትም ታስበውና ትጠብቀው ዘንድ። ወዳጆች ደካሞች የበረቱት በእግዚአብሔር ቃል ነው። የወደቁ የተነሱት በእግዚአብሔር ቃል ነው። እኔ ዛሬ ጸልያለሁ፣ በዘመናችሁ ሁሉ መከናወንን የሚያወርድ የእግዚአብሔር ቃል ጥማት ውስጣችሁ ይግባ። የእግዚአብሔር ቃል ረሃብ ውስጣችሁ ይግባ። ሜካታራ ላቫዶስ በዘመን ሁሉ ማንም ይዋጋ፣ ማንም ይታገል፣ ማንም ካንተ ጋር ለመገዳደር ይቁም፣ ግን እንዲከናወንልህ የማያባራ ክንውን ወቅት እየጠበቀ ማይለዋወጥ በረከትና ክንውን በዘመን ሁሉ እንዲሆን። 40 ቀን ጹም አይደለም ያለው። 40 ቀን መጾም ጥሩ ነው፣ ጥሩ ነው። ክብር ለጌታ ይሁን። አደገኛ ሰዎችን ቤተሰብ አድርግ አይደለም ያለው። ቃሌን ጠብቀው፣ ቃሌን አስበው፣ ቃሌን አንብበው፣ ቃሌን ከኔ ጋር ከራስ ጋር አዋህደው። ሃሌሉያ። አጠገባችሁ ያለው ሰው ከቃሉ ጋር ያለ ነገር እንዴት ነው በሉት እስቲ። ቃሉ ጋር ብታሳልፍ በሉት ህይወት ይቀየራል፣ ዘመን ይቀየራል፣ እድሜ ይቀየራል፣ ነገር ይቀየራል።